ስለ ቴስላው ሳይበርትራክ የሚታወቁ ዋና ዋና ነጥቦች ምን ምንድን ናቸው? እንደዚሁም እስከዛሬ ድረስ ልናውቃቸው የሚገቡ ስለ መኪናው ዋና ዋና ነጥቦችን በዝርዝር በዕለቱ እናነሳለን። ሰላም ቤተሰቦች፣ ጄምሲ ዴሊዎች ነን። በዕለቱ መሰናዷችን በሌላ ዝግጅት ተመልሰናል። ለጄምሲ አዲስ ከሆናችሁ subscribe፣ እንደዚሁም ቪዲዮ like በማድረግ ወደ ዕለቱ መረጃ እንድታልፉም ጋበዝን። የኤሌክትሪክ መኪና አምራቹ ቴስላ ሳይበርትራክ ሲል ስያሜ የሰጠውን መኪና በአውሮፓውያኑ 2019 ነበር ለገበያ ያበቃው። መኪናው በኤሌክትሪክ የሚሰራ ነበር። የስፔስ ኤክስ ባለቤት እንደዚሁም የዓለማችን ቁጥር አንድ ሀብታም የሆነው ኤለን መስክ የቴስላን ባለቤት ነው። የመኪናውን ዲዛይን ከጄምስ ቦንድ ፊልም ላይ የተወሰደ መሆኑን ቢሊዮነሩ በወቅቱ ማሳወቁ ይታወቃል። መኪናው ለእይታ በቀረበበት ወቅት ሁሉም ነገር እንደታሰበው ሊሳካም አለመቻሉን በብዙዎች ዘንዳ መነጋገሪያ የሆነ ዋነኛ ነገር ነው። መኪናው የማይሰበር እንደዚሁም ለመስታወት ስራ ጥቅም ላይ ከሚውሉ የተለመዱት ቁሶች የበለጠ ጠንካራ እንዲሆን ታስቦ መሰራቱን መስክ በወቅቱ ማስታወቁ ይታወቃል። መስክ አይሰበርም ብሎ ከመናገሩ በላይ መስታወቱ በመዶሻ በመስበር እንዲሞክሩ ሰዎችን ሲጋብዝ ሲታይ ተመልክተናል። ይህም ብቻ ሳይሆን ስለ ሳይበር ትራክ መኪኖች የሚታወቁ ዋነኛ ነጥቦች ምንድን ናቸው? ስለ መኪናውስ ማወቅ ያለብን ዋነኛ ነጥቦች፣ ታሪካዊ ዳራውስ ምንድን ነው የሚለውን በዝርዝር ከጄምሲ ዴሊ እንመልከት። የመስክ ሳይበር ትራክ መኪና መጀመሪያ ላይ የነበረው ዋጋ ወደ 38,000 ዶላር ገደማ እንደነበር የዘርፉ ሙያተኞች ይናገራሉ። መኪናው አሁን ዋጋው በከፍተኛ ደረጃ መጨመሩ ተነግሯል። ሳይበር ትራክ በአሜሪካ ገበያ ላይ በአሁኑ ሰዓት ከ79,000 እስከ 990 ዶላር ጀምሮ በመሸጥ ላይ ይገኛል። በዘርፉ ያሉ ሙያተኞች እንደሚናገሩት የዚህ የመኪና ዝርያ የሆነ አንድ መኪና ወደ 99,000 ዶላር እንደሚሸጥ እንደዚሁም በገበያው ላይ ከፍተኛውን ድርሻ ይዞ እንደሚገኝ ገልጿል። ቴስላ ዝቅተኛ ዋጋ ያለው ሳይበር ትራክ ለአነስተኛ ጊዜ ገበያ አብቅቶት ነበር። የመኪና ወደ 60,999 ዶላር ሽያጭ ላይ የቀረበ ነበር። ገዢው ለሳይበር ትራክ ያላቸውን ፍላጎት በመቀነሱ ምክንያት ግዢው እየወረደ መምጣቱ የዋጋውን መላሸቅ ያመላክታል ተብሏል። ለዚህም አንደኛው ምክንያት መኪና ውድ መሆኑ ጭምር ነው የተነገረው። ዋጋው መቀነስ ካልቻለ ፉክክሩን ከገበያው ላይ ያወጣው እንደሚችል በተደጋጋሚ ሲገለጽ ቆይቷል። የፍላጎት መቀነስ ምክንያት በማድረግ ኩባንያው ከዚህ ቀደም ባመረታቸው የመኪና አይነቶች ላይ እንዳደረገው ሁሉ የዋጋ ቅናሽ እንዲያደርግ ሊገደድ ይገባል ሲሉም አንዳንድ ሰዎች ይናገራሉ። ሳይበርትራክ በአውሮፓውያኑ 2024 አሜሪካ ውስጥ ለሽያጭ ከቀረበ በኋላ የኤሌክትሪክ መኪኖች በአምስተኛ ደረጃ ላይ የተቀመጠ ነበር። የቻይናው የኤሌክትሪክ መኪና አምራች ቢዋይዲ በ2024 ከፍተኛ ሽያጭ በማድረግ ከኢላን መስክ ድርጅት ጋር እየተገዳደረ የሚገኝ ተቋም ነው። ድርጅቱ በፈረንጆቹ ታህሳስ ወር ብቻ ወደ 207,734 የኤሌክትሪክ መኪኖችን ለገበያው አቅርቦ ነበር። ይህም ጠቅላላ ዓመታዊ ሽያጩን ወደ 1.76 ሚሊዮን ዶላር ያቀረበው ነበር። ድጎማው እንደ የዋጋ ቅናሾች ደንበኞች ቢዋይዲ መኪኖች እንዲገዙ ዋነኛ ምክንያት ሆኗቸዋል። መቀመጫውን ሼንሼን ያደረገው የቻይናው ድርጅት ከቴስላ ጋር ባለው ልዩነት እያጠበበ ይገኛል። ቢዋይዲ ዓመታዊ ሽያጩ ካለፈው ዓመት ጋር ሲነጻጸር 41% ከፍ ማለቱን ጠቁሟል። ይህም ጭማሪ የመጣው የ hybrid ወይ ደግሞ የነዳጅና ኤሌክትሪክ የሚጠቀሙ መኪኖችን ለገበያው ማቅረቡ እንደ ዋነኛ ምክንያት ሆኗል። የቻይናው ኩባንያ ሽያጩ እንዲጨምር ምክንያት ከሆኑት ጉዳዮች አንዱ በሀገሪቱ ባለው የመኪና ገበያ ፉክክር ምክንያት ዋጋው ዝቅ እንዲል ማድረጉን፣ እንደዚሁም መንግስት ዜጎች የቆዩ መኪኖችን በኤሌክትሪክ መኪና እንዲተኩ ድጎማ ማድረጋቸውን ተከትሎ መሆኑ ተጠቅሷል። ቢዋይዲ 90% መኪኖቹን የሚሸጠው ቻይና ውስጥ መሆኑ ደግሞ ሌላኛው አነጋጋሪው ጉዳይ ነው። ከታሪክ ማህደር ለመመልከት እንደሚቻለው ሳይበር ትራክ በርካታ ውጣ ውረዶች ውስጥ ለማለፍ የቻለ ትልቅ ተቋም እንደዚሁም ደግሞ መኪና አምራች ድርጅት መሆኑን ያጠቁማል። እንደ አውሮፓውያን አቆጣጠር በ2019 ለእይታ ሲበቃ መስታወቱም አይሰበርም በሚል የተደረገው ሙከራ ማለፍ አለመቻሉን የመጀመሪያውን ፈተና መሆኑ ተነግሯል።